እናንተ ለነቢዩ ዓለይሂ ሰላቱ ወሰላም ከሰሓባዎች የበለጠ ፍቅር አላችሁ? إذ هم لم يحتفلوا بولادته፣ እነሱ ሰሓባዎች እኮ የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ አላከበሩም። ኢማም ማሊክ ይህንን ነገር በመስራታቸው ሰሓባዎች ለነቢዩ ዓለይሂ ሰላቱ ወሰላም ክብር አልነበራቸውም ማለትን ያመላክታል የሳቸው ስራ እንላለን አንልም። ሰለፎች በየጊዜው ስለ ነቢዩ ዓለይሂ ሰላቱ ወሰላም ያወሱ ነበር። ሳምንታት፣ ቀናት በሙሉ መውሊዳቸው ነበር። ምክንያቱም መውሊድ ማለት ስለ ነቢዩ ዓለይሂ ሰላቱ ወሰላም ታሪክ ማውራት ነው። ሲራቸውን መተዋወስ ነው። አስተምህሮታቸውን ለሰዎች ማስተላለፍ ነው። ስነ ምግባራቸው ምንድን ነው የሚለውን ነገር ለሰዎች ማስተማር ነው። ይህንን ነገር ሁሉ የሚሰሩት ነበር። بسم الله الرحمن الرحيم. الحمد لله الذي أطلع في شهر ربيع الأول أنوار طلعة نبينا محمد عليه أفضل الصلاة والسلام، وألبسه خلعة الجلال والجمال التي تملأ القلوب وتدهش الأفهام، وأنعم به علينا غاية الإنعام، وشرفه على سائر الأنام، صلى الله عليه وعلى آله وأصحابه وإخوانه صلاة وسلاما دائمين ما تعاقبت الشهور والأعوام. أما بعد، السلام عليكم ورحمة الله تعالى وبركاته. የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ በሁሉም ዓለም ላይ ያሉ ሙስሊሞች በሸውቅ በናፍቆት ይጠብቁታል። መውሊድን በሚደርስበት ሰዓት ስለ ነቢዩ ዓለይሂ ሰላቱ ወሰላም ታሪክ ይወራል። ስለሳቸው ሰዎች ይማማራሉ። ነሷራዎችም ሆኑ ሌሎች እምነቶች ላይ ያሉ ሰዎች ስለ ነቢዩ ዓለይሂ ሰላቱ ወሰላም ይበልጥ ያውቃሉ። ምንም ያልሰሙ የነበሩ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ማን ናቸው የሚለውን ነገር በትክክል እንዲረዱና እንዲሰሙ ምክንያትና ሰበብ ይሆናል። ለዚህም ሁሌም መውሊድ በተቃረበ ቁጥር የነቢዩ ዓለይሂ ሰላቱ ወሰላም ወዳጆች ይደሰታሉ። የእሳቸውን መውሊድን ማክበር ደግሞ እንደ መጥፎ አድርጎ የሚያስቡ የሆኑ ሰዎች ደግሞ መውሊድ አይቻልም ለማለት የተለያዩ ምክንያቶችን ያቀርባሉ። ለእነዚህ ምክንያቶች መልሶችን እያደረግን እንገኛለን። በመጨረሻም የምናየው የነቢዩ ዓለይሂ ሰላቱ ወሰላም መውሊድን ማክበር አይቻልም ብለው የሚናገሩ ሰዎች ከሚናገሯቸው ንግግሮችና በዒልም ብዙ እውቀት የሌላቸው ሰዎችን ከሚያታልሉበት ንግግራቸው ውስጥ ምን ይገኝበታል? እንዲህ ይላሉ። هل أنتم أكثر حبا للنبي من الصحابة፣ እናንተ ለነቢዩ ዓለይሂ ሰላቱ ወሰላም ከሰሓባዎች የበለጠ ፍቅር አላችሁ? إذ هم لم يحتفلوا بولادته፣ እነሱ ሰሓባዎች እኮ የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ አላከበሩም። فالاحتفال بالمولد فيه قدح فيمن سبقنا من الصحابة ومن أتى بعدهم ይላሉ። አንድ ሰው እኔ መውሊድን አከብራለሁ ማለቱ ሰሓባዎችና ከሰሓባዎች በኋላ የመጡ ዑለማዎች፣ መውሊድን ያላከበሩ ዑለማዎች ከነሱ የበለጠ እኔ ነቢዩን እወዳለሁ ብሎ መጣራት እኮ ነው። ይህ ደግሞ እነሱን እንደ መሳደብ ነው፣ እነሱን ዝቅ እንደማድረግና እንደ ማንቋሸሽ ነው ብለው ይናገራሉ። ለነዚህ ምንድን ነው መልሳችን? ለነዚህ የተለያዩ መልሶችን ልንናገር እንችላለን። ግን ቃዲ ዒያድ የተባሉት ታላቅ የኢማም ማሊክ መዝሀብ ዓሊም ናቸው። ተርቲቡል መዳሪክ የተባለ ኪታብ አላቸው። እዛ ኪታብ ላይ باب في ذكر عبادة مالك وورعه የሚል አላቸው። ኢማም ማሊክ ማለትም ከአራቱ መዝሀብ ዑለማዎች ውስጥ አንዱ ናቸው። ስለ ኢማም ማሊክ የነበራቸውን ወራዕና ዒባዳቸውን የሚጠቅሱበት የሆነ ባብ አላቸው በዚህ ኪታባቸው ላይ፣ ተርቲቡል መዳሪክ የተባለው ኪታባቸው ላይ። እና እዛ ላይ የተናገሩትን ንግግር እናይና መጨረሻ እንዴት መልስ ይሆናል የሚለውን እንይ። ኢማም ማሊክ ረሒመሁላሁ ተዓላ ስለሳቸው ቃዲ ዒያድ ኪታባቸው ላይ ሲጽፉ ኢማሙ ሻፊዒ ያሉትን ነገር ያስቀምጣሉ። ቃለ ሻፊዒዩ፣ ኢማሙ ሻፊዒ ረዲየላሁ ዐንሁ ምን ይላሉ? ኢማሙ ሻፊዒ የኢማም ማሊክ ደረሳ ናቸው። رأيت بباب مالك كراعا من أفراس خراسان وبغال مصر فقلت ما أحسنها።
ኢማም አሻፊዒ ምን ይላሉ? ኢማም ማሊክ በር ላይ አየሁኝ፣ የኹራሳን ፈረሶች የሚስር በቅሎችን ተመለከትኩኝ። فقلت ما أحسنها፣ እንዴት ያምራሉ ብዬ ተናገርኩኝ። فقال፣ ከዛም ኢማም ማሊክ ይህንን የሻፍዕይን ንግግር ሲሰሙ هي هبة مني إليك አሏቸው። ሀዲያ ሰጥቻለሁ፣ ሂባ ሰጥቻለሁ አሏቸው። فقلت፣ ከዛ ምን ያልኩኝ፣ دع لنفسك منها دابة تركبها፣ እንደው አንዷን እንኳን ላንቱ ተው ብዬ አልኳቸው። ኢማሙ ሻፊዒ ኢማም ማሊክን እነዛን ፈረሶችና የሚስር በቅሎችን ሲመለከቱ በጣም አጅቧቸው እንዴት ያምራሉ ሲሉ ለሳቸው ሀዲያ ሰጧቸው። ኢማሙ ሻፊዒ ደግሞ ምን አሉ? ሁሉንም ከምትሰጡኝ ሀዲያ የሆነውን አንደኛውን ተው ላንቱ አሏቸው። ኢማም ማሊክ ምን አሉ? قال أنا أستحي من الله أن أطأ تربة نبي الله صلى الله عليه وسلم بحافر دابة። ኢማም ማሊክ ምን አሉ? إني አሉ፣ እኔ أستحي من الله ሐያ አደርጋለሁ፣ አላህን ሐያ አደርጋለሁ። ምን ከማድረግ? أن أطأ تربة نبي الله صلى الله عليه وسلم بحافر دابة፣ ነቢዩ ዓለይሂ ሰላቱ ወሰላም ይኖሩበት የነበረውን መሬት አፈሩን በፈረስ ላይ ሆኜ ወይ በቅሎ ላይ ሆኜ በበቅሎ ወይም ደግሞ በፈረስ እግር መርገጥን አፍራለሁ አሉ። ያዕኒ መዲና ላይ እስካለሁ ድረስ የመዲናን መሬት በእግሬ እንጂ በፈረስ እግር ወይም በበቅሎ እግር አልረግጣትም አሉ። ወፊህ፣ እዚሁም ኪታብ ላይ في باب صفة مجلس مالك للعلم፣ باب صفة مجلس مالك للعلم የሚል ባብ ላይ የኢማም ማሊክ የዕልም መጅሊሳቸውን እንዴት እንደነበረ ሲናገሩ ምን ይላሉ? قال مطرف وكان مالك፣ ኢማም ማሊክ ነበሩ፣ إذا أتاه الناس፣ ሰዎች ወደ እሳቸው ሲመጡ ለመማር፣ خرجت إليهم الجارية፣ አንዲት ባሪያ ያላቸው ወደ ውጭ ተወጣ ነበረ፣ ወደ ሰዎች ማለት ነው። فتقول لهم يقول لكم الشيخ تريدون الحديث أو المسائل። ያች ባሪያቸው ተወጣና ምን ትላለች? ዒልምን ለመማር ለመጡት ሰዎች አሁን የመጣችሁት ሐዲስን ፈልጋችሁ ነው ወይስ የተለያዩ መስአላዎችን ፈልጋችሁ ነው ብላ ትጠይቃለች። فإن قالوا المسائل፣ እኛ የተለያዩ መሳኢሎችን ነው የፈለግን ካሉ፣ خرج إليهم فأتاهم፣ ቀጥታ ኢማም ማሊክ ወደ እነሱ ይመጡና ማስተማር ይጀምራሉ። ጥያቄዎቻቸውንም ይመልሳሉ። وإن قالوا الحديث፣ ሐዲስን ፈልገን ነው፣ የነቢዩን ዓለይሂ ሰላቱ ወሰላምን ንግግር መስማትን ፈልገን ነው ካሏቸው ግን قال لهم اجلسوا፣ ኢማም ማሊክ ምን ይሏቸዋል? ተቀመጡ ይሏቸውና ودخل مغتسله፣ ወደ መታጠቢያ ቦታ ይገቡና فاغتسل፣ ታጥበው፣ وتطيب፣ ሽቶ ተቀብተው፣ ولبس ثيابا جدد፣ አዳዲስ ልብሶችን ለብሰው፣ ولبس ساجه፣ እንደዚሁም ካባቸውን ለብሰው፣ وتعمم፣ ዒማማ አድርገው ጠምጥመው፣ فيخرج إليهم፣ ከዛ በኋላ ምን ያደርጋሉ? ወደ ሰዎች ይወጣሉ። በምን አይነት መልኩ? وقد لبس፣ በደንብ ተዘይነው፣ وتطيب፣ ሽቶ ተቀብተው፣ وعليه الخشوع፣ በኹሹዕ በአላህ ፍራቻ ተሞልተው፣ ويوضع عود፣ እንደዚሁም ዑድ ያጨሱ ነበረ። ያዕኒ ጭስ ያጨሱ ነበረ፣ ጥሩ መዓዛ ያለው። فلا يزال يبخر፣ ማጨሳቸውንም ይቀጥላሉ፣ ዑድ ማለት ነው። حتى يفرغ من حديث رسول الله صلى الله عليه وسلم፣ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስን ተናግረው እስኪጨርሱ ድረስ ጥሩ መዓዛ እንዲሸት ያጨሱ ነበረ። ተመልከቱ፣ የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ ሲያወሩ የሚሰሯቸው ነገራቶችን። ወደ መታጠቢያ ቦታ ሂደው ታጥበው፣ ጥሩ ልብስ ለብሰው፣ ዒማማ አድርገው፣ ሽቶ ተቀብተው፣ በኹሹዕ ወጠው እያጨሱ ነው ነበር የሚያስተምሩት። ማን? ኢማም ማሊክ። በዚሁ በተመሳሳይ ባብ ላይ ኻሊድ ብኑ ኒዛር የተባሉ ዓሊም ምን ይላሉ? سألت مالكا عن شيء፣ ኢማም ማሊክን ስለ አንድ ነገር ጠየቅኳቸው።
وكان متكئا፣ ኢማም ማሊክ ደግሞ ተደግፈው ነበር። فقال፣ እንደ ተደገፉም ኢማም ማሊክ ስለተጠየቁት ጥያቄ መልስ መስጠት ጀመሩ እና ምን ማለት ጀመሩ? حدثني يحيى بن سعيد عن سعيد بن المسيب ካሉ በኋላ ወዲያውኑ ثم استوى جالسا وتجلل بكساه፣ ወዲያውኑ በመደናገጥ ቁጭ አሉና በልብሳቸው ተደበቁ። يعني ልብሳቸው የለበሱት ኪሳእ ነበረ። በዛ ሽምቅቅ ብለው ቁጭ አሉና ምናሉ? فقال أستغفر الله أستغفر الله ማለት ጀመሩ። የዚህ ጊዜ ኻሊድ ብኑ ኒዛር ምናሉ? فقلت له في ذلك፣ ምን ነው አልኳቸው። فقال፣ ኢማም ማሊክ ምን አሏቸው? إن العلم أجل من ذلك፣ ዒልም እኮ ከዚህ የበለጠ ክብር ሊሰጠው ይገባል። ما حدثت عن رسول الله صلى الله عليه وسلم وأنا متكئ፣ ከነቢዩ ዓለይሂ ሰላቱ ወሰላም አንድንም ሐዲስ አላወራሁም ተደግፌ በሆነ ነገር ላይ ሙተኪ ሆኜ ተናግሬ አላቅም ነበር ብለው ከዛ ሁኔታቸው ነበረ እስትግፋር ያደረጉት። ያኒ ሐራም ነገር ስለሰሩ ሳይሆን እንግዲህ ሷሊሖች ሐታ አደብ መጣስን እንደ ትልቅ ነውር አድርገው ስለሚያዩት ነበርና ይህንን አደረጉ ኢማም ማሊክ። وفي نفس الباب፣ አሁንም በዛው ባብ ላይ ኢብኑ አቢ ኡወይስ ምን ይላሉ? كان مالك፣ ኢማም ማሊክ ነበሩ፣ إذا جلس للحديث፣ ሐዲስን ለማውራት ቁጭ ካሉ መጀመሪያ ከመቀመጣቸው በፊት توضأ وجلس على صدر فراشه፣ ውዱእ አድርገው ፊራሻቸው መሀል ላይ ነበር የሚቀመጡት። وسرح لحيته፣ እንዲሁም ጺማቸውን በደንብ ተርቲብ አድርገው ነበር የሚቀመጡት። وتمكن في جلوسه بوقار وهيبة፣ ሲቀመጡ ደግሞ በተረጋጋ መልኩ ተደላድለው ነበር የሚቀመጡት። ወቃርና ሀይባህ ይሞላቸው ነበር። ግርማ ሞገስ በተሞላው መልኩ ነበር የሚቀመጡት። ثم حدث፣ ከዛም በኋላ ሐዲስን ተናገሩ ኢማም ማሊክ። فقيل له في ذلك፣ ከዛም አንዳንድ ተማሪዎቻቸው ጠየቋቸው፣ ለምንድን ነው ሐዲስን ስትነግሩን በዚህ አይነት መልኩ የምትቀመጡት ሲሏቸው፣ فقال፣ እሳቸው ምን አሉ? أحب أن أعظم حديث رسول الله صلى الله عليه وسلم፣ የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ ክብርን መስጠት እወዳለሁ። ولا أحدث به إلا على طهارة፣ በጠሃራ ላይ ሆኜ ውዱእ አድርጌ እንጂ ሐዲስን አላወራም። متمكنا፣ ተረጋግቼ እንጂ አላወራም። وكان يكره أن يحدث في طريق قائما ومستعجلا፣ መንገድ ላይ ቆመው ሆነ እየተቻኮሉ ሐዲስን ማውራት አይወዱም ነበር ኢማም ማሊክ። وقال፣ እንዲህም ይሉ ነበር፣ أحب أن أفهم حديث رسول الله صلى الله عليه وسلم፣ የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ በትክክል ለሰዎች ማስተላለፍን እወዳለሁ ይሉ ነበረ። إذن ኢማም ማሊክ እነዚህ ሁሉ የሚሰሯቸው ነገራቶች የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስን በሚያወሩበት ሰዓት የሚሰሯቸውን ነገራቶች በደንብ ተመልክተናል። እነዚህ የሚሰሯቸውን ስራዎች ከሳቸው በፊት ሰሓባዎች የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ ሲያወሩ አልሰሩትም ነበር። የትኛውም ሰሓባ የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ ሲያወራ መታጠቢያ ቦታ ሄዶ ታጥቦ እንደገና ሽቶ ተቀብቶ ዒማማውን አድርጎ ተደላድሎ ቁጭ ብሎ በተረጋጋ መንፈስ ያስተላልፍ ነበር የሚል ማንም የመጣልን የለም። ታዲያ ኢማም ማሊክ ከሰሓባዎች በኋላ ይህንን ነገር ማድረጋቸው የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስን በሚያወሩበት ሰዓት ሰሓባዎች ከነበራቸው ሓልና ሁኔታ ለየት ባለ መልኩ ኢማም ማሊክ ይህንን መስራታቸው ሰሓባዎች ለነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ክብር አልነበራቸው ማለትን ያስይዛል? በጭራሽ። ኢማም ማሊክ ለነቢዩ ዓለይሂ ሰላቱ ወሰላም ከነበራቸው ክብር የተነሳ መዲና ላይ በዳባህ ወይም ደግሞ በእንስሳ አልሄዱም ነበረ።
ለነቢዩ ዓለይሂ ሰላቱ ወሰላም ከነበራቸው ክብር መዲናን በፈረስ ወይም በግመል ላይ ሆኜ ወይም በበቅሎ ላይ ሆኜ መርገጥ አልፈልግም አሉ። ሰሐባዎች ግን ይጋልቡ ነበር። ኢዘን ኢማም ማሊክ ይህንን በመስራታቸው፣ ሰሐባዎች ያላደረጉትን ነገር በማድረጋቸው ሰሐባዎች ለነቢዩ ዓለይሂ ሰላቱ ወሰላም ከነበራቸው ክብር የበለጠ ክብር ነበራቸው ማለትን ያስይዛል? አያስይዝም። ኢማም ማሊክ ይህንን ነገር በመስራታቸው ሰሓባዎች ለነቢዩ ዓለይሂ ሰላቱ ወሰላም ክብር አልነበራቸውም ማለትን ያመላክታል የሳቸው ስራ እንላለን? አንልም። ኢዘን ሰሓባዎች የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ ሲያወሩ ቆመውም ያወሩ ነበር። ኩልም አይቀቡም ነበር፣ አይታጠቡም፣ ኢማማን አያደርጉም፣ ሽቶ አይቀቡም፣ አያጨሱም ነበር። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ብለው እንዲሁ ይናገሩ ነበር። ምክንያቱም አማና ነበራቸውና። ታዲያ ይህንን በማድረጋቸው ኢማም ማሊክ ይህንን ለመጀመሪያ ጊዜ በመጀመራቸው እነሱን ስድብ ነው ወይም ደግሞ እነሱን ዝቅ ማድረግ ነው ብለን መናገር እንደማንችለው ሁሉ እኛ መውሊድን ማክበራችን ሸሪዓን እስካልተቃወምን ድረስ ሰሓባዎች ባይሰሩትም ከነሱ በኋላ የነበሩ ዑለማዎች ባይሰሩትም እነሱ አለመስራታቸው እኛ ከነሱ የበለጠ መሐባ አለን ማለትን አያመላክትም። ወላ እነሱ ሰሓባዎችና ከነሱ በኋላ የነበሩ ዑለማዎች መውሊድን ያላከበሩት እኛ በማክበራችን ምክንያት ይሰደባሉ ማለት አይደለም። በል እኛ መውሊድን ለማክበር ምክንያት የሆኑን እነዚህ ዑለማዎች ናቸው። እነሱ ባለፈውትም ደርሶቻችን እንዳየነው እንደኛ ከዒልም የራቁ አልነበሩም። ሰለፎች በየጊዜው ስለ ነቢዩ ዓለይሂ ሰላቱ ወሰላም ያወሱ ነበር። ሳምንታት፣ ቀናት በሙሉ መውሊዳቸው ነበር። ምክንያቱም መውሊድ ማለት ስለ ነቢዩ ዓለይሂ ሰላቱ ወሰላም ታሪክ ማውራት ነው። ሲራቸውን መተዋወስ ነው። አስተምህሮታቸውን ለሰዎች ማስተላለፍ ነው። ስነ ምግባራቸው ምንድን ነው የሚለውን ነገር ለሰዎች ማስተማር ነው። ይህንን ነገር ሁሉ የሚሰሩት ነበር። መውሊድን ያደርጉ ነበር ማለት ነው። ስሙ ብቻ ነው የቀረው። ኢዘን ይህንን ነገር እነሱ ይሰሩት ስለነበር እነሱ ነው ለኛ ይህንን ነገር ለመስራት ሰበብ የሆኑን እንጂ እነሱን ማንቋሸሽ ወይም ደግሞ እነሱን ከነሱ የበለጠ እኛ መሐባ አለን ማለትን አያመላክትም። አላሁ ተባረከ ወተዓላ አኪድ የእሳቸውን መሐባ እንዲሰጠን እንፈልጋለን። ከምንም በላይ ነቢዩን ዓለይሂ ሰላቱ ወሰላምን እንወዳለን። እሳቸውንም መውደድ ግዴታ ነው። ውዴታችን ደግሞ የምንገልጽበት የተለያየ መንገድ አለ። ከፊሉ ጾሞ ያኒ መሐባውን ሊያመላክት ይችላል። ከፊሉ ደግሞ ሱናን እየሰገደ፣ ከፊሉ እያበላ፣ ከፊሉ ቁርአን እየቀራ፣ ከፊሉ ሰለዋት እያለ፣ ከፊሉ የተለያዩ መልካም ስራዎችን እየሰራ መሐባውን ሊገልጽ ይችላል። እኛ ደግሞ ይህንን መሐባችንን ደግሞ በጀማዓ ተሰብስበን በአመት በተለያዩ ቀናቶች ማውሳታችን መልካም የሆነ ነገር እንጂ መጥፎ ሊባል የሚችል አይደለም ማለት ነው። አላሁ ተባረከ ወተዓላ ትክክለኛ ፈህም ካላቸው ሰዎች ውስጥ ያደርገን። ባረከ ላሁ ሊ ወለኩም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።